ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሩሲያ ከዩክሬን ጋር አዲስ የድንበር ስምምነት እንደምትፈልግ መግለጧን፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ለዩክሬን ጸጥታ ተጨማሪ ድጋፍ ለማድረግ መሰናዳቱን ማስታወቁን፣ እንዲሁም 1091 ቀናት በተቆጠሩለት የሩሲያና ዩክሬን ጦርነት በዩክሬን ምድር ያለቁት የሩሲያ ኃይሎች ዘግናኝ ነው ስትል ዩክሬን መግለጧን፣ ወዲያም በአሜሪካና በዩክሬን መካከል የሚሰማው ሁሉም ነገር ከሁለተኛው የዓለም ጦርነት በላይ አስከፊ መሆኑ መነገሩን ከምስራቅ አውሮፓ ምድር ስንቃኝ፣ የኢራን አብዮታዊ ዘብ ኃይል በታሪኩ ግዙፍ የተባለለት የምድር ኃይሉን የጦር ልምምድ መጀመሩን፣ ወዲህም ኢራን ቀጣዩን ጥቃቷን ጥሩ ጊዜ ጠብቄ ፈጽማለሁ ማለቷን፣ እስራኤልም በበኩሏ ቱርክ ለሄዝቦላ ከኢራን ላይ የገንዘብ ድጋፍ የምታቀብል ሀገር ሆናለች ስትል እስራኤል መክሰሷን፣ ከዚያም ባለፈ በመካከለኛው ምስራቅ ቀጠና ምድር የመጀመሪያ ጉብኝት በማድረግ ላይ ያሉት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለኢራን ጥብቅ ማስጠንቀቂያ መስጠታቸውን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮትና የፍቅር ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
Це нічого не знала.
Ukraine will not take part in the US Russia talks. Ukraine did not know anything about them. Ukraine regards any negotiations on Ukraine without Ukraine as ones that have no result.
እንግዳ ሲያፍር ባለቤት ይጋብዛል ይላሉ ኢትዮጵያውያኑ አበው። 1091 ቀናት አሊያም 3 ዓመታትን ሊደፍን የተቃረበው የሩሲያና ዩክሬን ጦርነት ተጠናክሮ ይቀጥል ዘንድ የእርቅና የዲፕሎማሲ መንገድን ዝግ አድርገው እሳትና ቤንዚን ሲያቀብሉ፣ መሳሪያና ጥይታቸውን ሲያቀባብሉ ነበር የሚባልላቸው የቀድሞው ለመባል የበቁት የአሜሪካው ፕሬዚደንት ጆ ባይደንና የአስተዳደራቸው ባለሥልጣናት ከስልጣን መውረጃቸውን የመጨረሻ የጦር መሳሪያና የገንዘብ ድጋፋቸውን ለዩክሬን ሰጥተው መውረዳቸው ይታወሳል። ቢሆንም ግን በባይደን አስተዳደር የውጭ ጉዳይ ሚኒስትር የነበሩት አንቶኒ ብሊንከን ለአውሮፓውያኑ አጋር አባሮቻቸው የዩክሬንን ነገር አደራ፣ እኛ ከስልጣን ጊዜያችን አልቆ መውረዳችን ነው። እንግዲህ ትመረጥና እንቀጥላለን ያልና ተስፋ ያደረግናት ምክትል ፕሬዚደንቷ አልሆነላትም። ስለዚህ በምርጫ ተሸንፈናል። ከእንግዲህ ሪፐብሊካኖች ናቸው የሚቀበሉት። ታዲያ ግን ሪፐብሊካን የሚምጣ ሌላ፣ አደራ አደራ የዩክሬን ነገር የቻላችሁትን ሁሉ ስጧት ማለታቸው ይታወሳል። የሙት ቀናተኛ ሚስቴን አደራ ይላል ይሏሉ አበው በአሽሙር ሊለምጡት የፈለጉትን አካል። የባይደን አስተዳደር ሄዶ የትራምፕ አስተዳደር ሲተካ ዋይት ሃውስ ያለ እሳት የሚቃጠል እስኪመስል ድረስ የነገር ጭስ ይታይበት ይዟል ይሏሉ። ትራምፕ በመጀመሪያው የ4 ዓመት ፕሬዚደንታዊ ስልጣን ዘመናቸው ዝተውና ፎክረው ሳይነኳቸው ከቶም ሳይጀምሯቸው የተዋቸው ብዙ እቅዶች እንደነበራቸው ይታወሳል። ከእነዚያ እቅዶቻቸው መካከልም ከተባበሩት መንግስታት ድርጅት በርካታ ክፍሎች ሀገራቸውን ማስወጣት፣ የኢራንና የእስራኤልን ጉዳይ በዘላቂነት መፍታት፣ አንድም በበትር ከሆነም በፍቅር ግን ደግሞ ሁሉንም አቅደውት የስልጣን ጊዜያቸው አብቅቶ 4 ዓመታት የገዙበትና የነገሱበትን ቤተ መንግሥቱን ዋይት ሃውስን እንኳ በእልህና በቁጣ ተመልሼ እመጣብሃለሁ ያንን ብቻ ብለውት የተኳቸውን ባይደንን ሳይቀር እንኳን ደህና መጣህ ቤት ለምቦሳ ሳይሏቸው ገብተህ አንቀላፋበት ብቻ ብለው ጥለዋቸው እብስ ማለታቸው አይዘነጋም። ትራምፕ ዛሬ ተመልሰው ለ4 ዓመታት የአሜሪካኑን አመዛኝ መራጭ ሕዝብ ይሁንታ አግኝተው ቤተ መንግሥት ተመልሰዋል። ትራምፕ የፕሬዚደንትነቱን ዘውድ ደፍተው ዙፋኑ ላይ ከተቀመጡበት ቅጽበት ጀምሮ ታዲያ የዋይት ሃውስ አልጋ አረጋ ያለ አስመስለውታል። ከዓለም ጤና ድርጅት መውጣታቸውን፣ አሜሪካ ለሀገራት የምትሰጠውን እርዳታ ማቆማቸውን፣ እንደ ካናዳ የፓናማ ካናልን፣ የሜክሲኮ ሰርጥን ወይም Gulf of Mexico ን፣ የግሪንላንድን ደሴት ወደ አሜሪካ ጠቀልለዋለሁ ማለታቸው ከዚያው ከቤተ መንግሥታቸው የወጣ የውሳኔ ሐሳብ ነው። ትራምፕ በሩሲያና ዩክሬን መካከል ያለውን ጦርነት በ24 ሰዓታት ብቻ እፈተዋለሁ፣ ምረጡኝ ብቻ ማለታቸውን ላስታወሰ ዛሬም በ78 ዓመት ዕድሜ ካሉት ፕሬዚደንት ዶናልድ ትራምፕ እምብዛም የሚጠበቅ አይደለም። ማር ሲበዛ ይመራል አሊያም ውሸት ሲደጋገም እውነት ይመስላልን መሆኑን ልብ ይሏል። ትራምፕ ከተመረጥሁ በ24 ሰዓት ያሉት ቀጠሮ ሁሉ አብቅቶ ሌሎች ለቁጥር የሚያታክቱ 24 ሰዓቶችም አልፈዋል። ይሁንና ግን በዚህ ሰሞን ትራምፕ የለም፣ እኔና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በአካል ተገናኝተን መምከር አለብን ሲሉ መወሰናቸውና ከውሳኔም ባሻገር ለሁለቱ መሪዎች ውይይት ቅድመ ዝግጅቱን የሚያደላድሉ የቤታቸውን ባለሥልጣናት ወክለው ወደ ሳውዲ አረቢያ ልከዋል። ሩሲያም ብትሆን በተመሳሳይ ትራምፕ ከፑቲን ጋር በሳውዲ አረቢያ ርዕሰ ከተማ ሪያድ ተገናኝተው ለመምከር ማቀዳቸውን ሲገልጡ ግን የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪን በአንዲት ብጣሽ ወረቀት ቢሉ እላፊ ቃላት እንኳን አልጋበዟቸውም። ያ ደግሞ በድፍን ዓለም መነጋገሪያ፣ በአውሮፓውያኑ ዘንድ ደግሞ ማስጠንቀቂያና ውግዘትን አሰንዝሯል። ዛሬም እያጉተመተመ ቀጥሏል። እውን ሩሲያና አሜሪካ በዩክሬን ምድር ጦርነት ጉዳይ መክረው የሚወስኑት ሁሉም ነገር ያግባባ ይሆን? የድፍን ዓለም ጥያቄ ነው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው ይህንን ውሳኔ ከሰሙበት ጊዜ አንስቶ የአገሬ መንግሥት የዚያን የሁለቱን መሪዎች ውይይትና ውሳኔ በማር የተጠቀለለ መርዝ ነውና ንክች አድርገው አይቀበሉትም ሲሉ ከወዲሁ ቁርጥ አድርገው ተናግረዋል። ዩክሬን በዚያ በሪያዱ ስብሰባ ከሩሲያና አሜሪካ ፕሬዚደንቶች ጎን ሆና የሚባለውን ካልሰማች፣ ሐሳብ ካልሰጠች፣ ካላዋጣች ምን ሊሆን ከቶ ማንን ይዞ ጉዞ ይሉትን መሆኑ አይደለምን ሲሉ የጠየቁትን ብዙዎች ናቸው። አለያም የምጣዱ እያለ እንቅቡ ተንጣጣ፣ ባልየው ቁጭ ብሎ ውሽማው ተቆጣን ሆኗል። አሜሪካ በአደራዳሪነት ብትቀመጥ ሩሲያና ዩክሬን አሊያም በዳይና ተበዳይ መኖር አልነበረባቸውምን? ፍርደ ገምድል ይላል ኢትዮጵያዊው ፍትሕን በአደባባይ ሲነፈግ። በድርድር ሂደት በትራምፕና ፑቲን ዝግጅት ላይ ያሉት ያሉትን ሲሉ ሩሲያ በተናጠል ባወጣችው የዛሬ መግለጫዋ ከዩክሬን በአዲስ መልክ የድንበር ስምምነትን አበክራ ትፈልጋለች ሲል ያሳያል። የበላችው ያገሳታል፣ በላይ በላዩ ያጎርሳታልን መሆኑ ነው። በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንትና ስብሰባ የተቀመጡት የሩሲያው ቋሚ አምባሳደር ቫዚሊ ኔቤንዚያ በሰጡት ማብራሪያ ዩክሬን አሉ የተቀመጡበትን መቀመጫ ለጠጥ ደገፍ ብለው ዩክሬን ያለምንም ጥያቄ በሩሲያ የተያዙትን ግዛቶች ማጣቷን ትወቀው። ከዚያም ውጪ አሉ ኔቤንዚያ፣ ከዚያም ውጪ ዩክሬን የኦብላስቶቿን ክፍሎች ተጨማሪ ታጣለች፣ ለሩሲያ ትሰጣለች ነው ያሉት። ቆምጨጭ ብለው በዚያ በዓለም አደባባይ የመንግስታቱ ድርጅት ጉባኤ ላይ። ይህንን መረጃ ደግሞ ዛሬ ይፋ ያወጣው Institute for the Study of War ወይም ISW ነው። እንደ ኔቤንዚያ ማብራሪያ ታዲያ ክራይሚያ ወይም ክረም ይሏታል ሩሲያውያኑ፣ ዶኔስክ፣ ሉሃንስክ፣ ዛፖሪዚያና ኬርሶን ከዚህ በኋላ ያለማንም ጠያቂ የሩሲያ ግዛትና ሉዓላዊ አካል ይሆናሉ። ይሄ ብቻም አይደለም፣ ዩክሬን የግዛት ድንበሯን በአዲስ ለመካለል መዘጋጀት አለባት ነው ያሉት። እንደውም አሉ ኔቤንዚያ፣ እንደውም የወደፊቷ ዩክሬን ቢጠሯት አቤት ቢልኳት ወዴት፣ ከማንም ደጋፊነት ቢል ወገንተኛነት ነፃ ማዕከላዊ፣ እነርሱ neutral ይሉታል፣ ያንን መሆን አለባት ሲሉ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶም የሆነ በሌሎች ጥምረቶች መሳተፍ የማያምራት መሆን አለባት ሲሉ ተደምጠዋል። የተገነዘ አስከሬን መሆኑን ልብ ይሏል። ሩሲያ በልቧ ይህንን አዲሱን ካርታዋን ስትስል ስታወጣና ስታሳይ ዩክሬን ባልተወከለችበት የሪያድ የሩሲያና የአሜሪካ ልዑካኖች በመምከር ላይ ባሉበት በዚህ ቀን የአውሮፓ መንግስታት ደግሞ የነገር እሳት ለኩሰው ነገር ደግሰው እያራገቡ መሆኑ ተሰምቷል። ፓሪስ ውስጥ ቁጭ ብለው የኔቶና የአውሮፓ ህብረት አባል ሀገራት መሪዎች ነገር ደቁሰው ነገር ደግሰው ነገር አላምጠው ነገር አለንቅጠው በዚያ ተገኝተው ውሳኔ አስተላልፈዋል ነው የተባለ።
ከአሜሪካና ከሩሲያ ከፍተኛ ዲፕሎማቶች በተወከሉበት የሳውዲ አረቢያው ሪያድ ውይይት ከዩክሬን ማንም ባልተወከለበት ዛሬ ተካሂዷል። ድፍን አውሮፓ ታዲያ ጭራው የቆሰለ ዘንዶ ይመስል ከባድ የተባለ መወራጨት ውስጥ መግባቱን የተገለጠው። ዛሬ በልዑካን ቡድኖቻቸው ደረጃ በሪያድ የተወያዩት የሩሲያና አሜሪካ ባለሥልጣናት መደላድሉን ያስተካክሉና በቀጣዩ ሳምንት ደግሞ እኒያ የሁለቱ ልዕለ ኃያላን መንግስታት መሪዎች ዶናልድ ጄ ትራምፕና ቭላዲሚር ቭላዲሚሮቪች ፑቲን ፊት ለፊት ተገናኝተው ይወያያሉ ነው የተባለው። በዚሁ ጉዳይ ከወዲሁ ትንታኔያቸውን የሚሰጡቱ የነገር ሰንጣቂዎቹ በበኩላቸው ትራምፕና ፑቲን አንድ አካል ባይሆኑም አንድ አምሳል አይደሉም ወይ ይሏቸዋል። ሁለቱም በይዞታ ማስፋፋት አባዜ ውስጥ ገብተው የሚዋኙና የሚናውዙ ናቸውና ሲሉም ያሳያሉ። ሩሲያ በዩክሬን አራት ግዛቶችና የክራይሚያን ወደብ ይዛለች። ትራምፕ ደግሞ እስካሁን ወደ ሀገራቸው የመሬት ባንክ ባያስገቧቸውም ካናዳን፣ ግሪንላንድን፣ የፓናማ ካናልን፣ Gulf of Mexico ን ድራቸውን አድርተውባቸዋል፣ ጠቅልለው ሊይዟቸው። ትራምፕ ከዚያም ዘለው የጋዛ ሰርጥን ምድር ለመጠቅለል ማቀዳቸውን በይፋ ማስታወቃቸውና እንዲያውም የሜክሲኮን ሰርጥ ወይም the Gulf of Mexico ን the Gulf of America ሲሉ ስያሜውን ሳይቀር መለወጣቸውና በፊርማቸው ማጽደቃቸው አይዘነጋም። ትራምፕ ለኢዝራኤል ጥግና ከለላ ሰጥተው የዌስት ባንክንና ተጨማሪ የሶሪያን መሬት ሊያስነጥቁ ነው በሚል ሐሜት ይወርድባቸዋል። ታዲያ ትራምፕና ፑቲን በዩክሬን ጉዳይ ቢመክሩ ምን ሊወስኑ ይችላሉ? አሳዳጁ ጠጪ ተቀባዩ ገደል ይሉትን ካልሆነ በቀር ምን ይባላል? በዚያ የሪያድ የዛሬው የሩሲያና የአሜሪካ ባለሥልጣናት የውይይት ሂደት ከአሜሪካ የተወከሉት የዋይት ሀውሱ ብሔራዊ አማካሪው ማይክ ዋልትስ፣ በመካከለኛው ምስራቅ የትራምፕ ልዩ መልእክተኛው ስቴቭ ዊትኮፍ እና የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ፣ ከሩሲያው የልዑካን ቡድን አባላት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ፣ የክሬምሊኑ የውጭ ፖሊሲ ተጠሪው ዩሪ ዩሻኮቭ ፊት ለፊት ተቀምጠው ታይተዋል። ከሁለቱ ሀገራት ከፍተኛ ባለሥልጣናት መካከል መጢቃ ገብተው የተቀመጡት ደግሞ የአደራዳሪው ሀገር የሳውዲ አረቢያው የውጭ ጉዳይ ሚኒስትር ልዑል ፋይሰል ቢን ፈርሃን ተቀምጠዋል። በሩሲያና ዩክሬን መካከል ጦርነቱ አላበቃም፣ አልተገታም። ዛሬም ጦርነት አለ። ሩሲያውያኑ በዩክሬን ምድር እልቂታቸው አልቆመም ነው የሚባለው። የዩክሬን ጦር ኃይል ዛሬ ባወጣው መረጃ ከ861,900 በላይ የሩሲያ ወታደሮች በዩክሬን ምድር እንደ ቅጠል ረግፈዋል። 29,451 የሩሲያ የጦር አውሮፕላኖች፣ በብዙ ሺህ የሚቆጠሩ የጦር ታንኮች፣ የጦር ተሽከርካሪዎችና ከባድ መኪኖች መውደማቸውን ነው ያስታወቀው። ይህ ሁሉ የሩሲያውያኑ እልቂት የተመዘገበው ደግሞ ከአውሮፓውያኑ የካቲት 24 2022 እስከ የካቲት 18 2025 እስከ ዛሬዋ ቀን ድረስ ባሉት ጊዜያት ነው። ሦስተኛ ዓመቱን ሊደፍን 6 ቀናት ብቻ ቀርተውታል በሩሲያና ዩክሬን መካከል የሚደረገው ጦርነት። ዩክሬንም ብትሆን ለራስ ሲቆርሱ አያሳንሱን ሆና ነው እንጂ ሲሉ ታዛቢዎቹ የለም ከ1 ሚሊዮን በላይ ሕዝቧ በጦርነቱ ረግፎ የለም ወይ ሲሉ ያሳዩባታል። ዩክሬን ግን የለም ከ43 ሺህ በላይ ሰው አልሞተብኝም ስትል ደጋግማ ትገልጣለች። እውነቱን ተናግሮ ከመሸበት ማደር ይሏል ያገሬ ሰው። በዩክሬን ጉዳይ የሞኝ ቁም ነገራም ከጅማት ይከራልን የሆኑት የምዕራባውያኑ የጦር ጥምረት ኔቶ ወይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት መሪዎቹ በበኩላቸው በፈረንሳይ ርዕሰ ከተማ ፓሪስ ተሰባስበው እየዶለቱ ነው። አውሮፓውያኑ ለዩክሬን ከዚህ የበለጠ ሊያደርጉላት መሰናዳታቸውንም ነው የገለጡት። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization የኔቶ ዋና ጸሐፊ ማርክ ሩት ከፓሪሱ የመሪዎች ስብሰባ በኋላ በሰጡት ማብራሪያ አውሮፓ ለዩክሬን የጸጥታ ዋስትና ለመስጠት ዝግጁ ነው ብለዋል። እንዲያው ግን ጠዋት ላይ ሳነብ የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በዩክሬን የሚሰፍረውን የአውሮፓ የሰላም አስከባሪ ኃይል እመራለሁ፣ የሰላም አስከባሪ ኃይል በማዋጣትም የመጀመሪያውን ምዕራፍ እኔ ነኝ የምገልጠው ብለዋል። ለወሬ ኬላ የለውም፣ ወሬ እንደ ሥራ አይከብድም፣ ላፍ ዳገት የለውም ይላሉ ኢትዮጵያውያኑ። ኬር ስታርመር ሰር ተብለዋል። ጠቅላይ ሚኒስትር ናቸው የታላቋ ብሪታንያ። ታዲያ እሳቸው ያንም ብለዋል።
የኔቶ አባል ሀገራት መሪዎች በፓሪስ ተሰባስበው ቢዶልቱ፣ ቢያጨበጭቡ፣ ቢፎክሩ፣ ቢዝቱ በሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የሚሆን በአሜሪካው ፕሬዚደንት ዶናልድ ትራምፕ ዘንድ ላይን የሚሞሉ አይደሉም ይሏቸዋል። ጭብጥጥ ይሉትን መሆኑን ትራምፕ የኔቶን ጉዳይ ከመጤፍ አይቆጥሩትም ይሏቸዋል። ሰውየው ዞር ብለው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራቱን ካናዳን በ51ኛ ግዛትነት ለመጠቅለል መቋመጣቸው፣ የዴንማርኳን ራስ ገዝ ግዛት የግሪንላንድን ደሴት ተጠቅልለው ሊተኙባቸው ሲያሻቸውም ሊጎርሷቸው መዘጋጀታቸውን ልብ ይሏል። አሁን አሜሪካና ሩሲያ ዶልተው ለዩክሬን የሚጠቅም ውሳኔ ይወስናሉ ወይ የሚለው ጉዳይ ውጉዝ ከመ አርዮስን ቢሆንም ከተወሰነም ውሳኔው ከሁለተኛው ዓለም ጦርነት የከፋ ነው ሲሉ የተቹትም ብዙዎች ናቸው። አሜሪካ በዚያ ጉዳይ ክፉኛ እየታማችና እየተብጠለጠለች ነው። ትራምፕ ዩክሬንን ተጭነው ተስማሚ የሚሏት እኮ የተፈጥሮ ማዕድን ሀብቷን ላጥ አድርገው ለመመዝበር ነው ይሏቸዋል። አሜሪካ እስከ ዛሬ በቀጠለው የሩሲያና ዩክሬን ጦርነት ለዩክሬን የሰጠችውን ከ300 ቢሊዮን ዶላር በላይ የወታደራዊ ድጋፍ፣ የገንዘብ ቢሉ የጦር መሳሪያ፣ ሌላው ቀርቶ የሐሳብ ድጋፏ ሰባራ ሳንቲም ሳትቀር አስባ ዩክሬንን በድኗን ልታስቀረው ቀመርም ቁማርም አስልታለች ነው የሚባለው። በአሜሪካ የተረቀቀውን የትራምፕ አስተዳደር ረቂቅ ሐሳብ ዘ ቴሌግራፍ ሲገልጠው አሜሪካ ከዚህ በኋላ በዩክሬን የሀብት ምንጮች የሚገኘውን ግማሽ ገቢ ትቀበላለች። አሜሪካ ወደፊት በማዕድን ዘርፍ ለዩክሬን የሚሰጠውን ፈቃድም ትቆጣጠራለች ነው ያለው። ይሄ ደግሞ በቀላሉ የኢትዮጵያውን የውጫሌውን ውል ያስታውሷል። ዩክሬን በበኩሏ ውድ የሆኑትን ማዕድናቷንና የነዳጅ ዘይትና የጋዝ ሀብቷን አሜሪካ በአስተማማኝ ደረጃ ዋስትና ትሰጣት ዘንድ ትፈልጋለች። ይሉሽም በሰማሽ ገበያ ባልወጣሽ ይላሉ ኢትዮጵያውያኑ። አሜሪካ ግን በትራምፕ አስተዳደር ለዩክሬን ምንም የሰላም ዋስትና ልትሰጣት እንደማትፈልግ የሚያሳዩ ብዙዎች ናቸው። ለዚያም ነው ለዩክሬን ከሁለተኛ ዓለም ጦርነት የከፋ ነው ጊዜው የተባለው። ኪቭ ፖስት በዛሬ መረጃው ትራምፕ ዩክሬንን ሸጠዋታል ነው ያለው። እንግዲህ በስንት እንደሸጧት፣ በምን ልክ፣ ለማን፣ እንዴት፣ በምን ስሌት ይህን ዘገባው ኪቭ ፖስትን በዝርዝር ማንበብ ነው። በሳውዲ አረቢያ የሩሲያና የአሜሪካ ባለሥልጣናት ጉባኤ ለመሳተፍ ወደ ሳውዲ አረቢያ የተጓዙት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ለኢራን ጥብቅ ማስጠንቀቂያ ሰጥቷታል ነው የተባለው። ሰውየው ከትናንት በስቲያ አመሻሹን ሙሉ ሌሊቱን ከኢዝራኤል ባለሥልጣናት ጋር በነቂስ ከጥፍር እስከ ጸጉር ያለውን ጉዳይ የድፍን ቀጠናውን ውስጠ ሚስጥር ዝርዝር አድርገው መክረዋል ነው የተባለው። ማርኮ ሩቢዮና ኔታንያሁ፣ ማርኮ ሩቢዮና ከፍተኛ የኢዝራኤል ወታደራዊ ባለሥልጣናት ተገናኝተው ዶልተዋል። ለወትሮም ሰውየው ወደዚያ ወደ መካከለኛው ምስራቅ ሶስት ሀገራት ለጉብኝት የተጓዙት በስሌት ነው ሲባል መጀመሪያውኑ ዘግበነዋል። መጀመሪያ በእስራኤል ጉዟቸውን ሲያደርጉ ከአሜሪካ በግዙፍ የዕቃ ጫኝ መርከብ የተጫነ ህልቆ መሳፍርት የሌለው እጅግ አደገኛ የተባለ ቦምብ ወደዚያ እርሳቸውን ተከትላ መርከቧ ኢዝራኤል ደርሷል። ያ ሁሉ ቦምብ ኢዝራኤል ደርሷል። ታዲያ ሩቢዮ ከኔታንያሁና ከከፍተኛ ወታደራዊ ባለሥልጣናቶቻቸው ጋር ቢመክሩ፣ ቢዶልቱ፣ ቢዝቱና ለበቀል አጻፋ ቆመናል ቢሉ ምን ሲበዛ ይሄ ሆኗል። ታዲያ እሳቸው ትናንት ወደ ሳውዲ አረቢያ ለመጓዝ ባቀዱበት የኢዝራኤል ቆይታቸው ለኢራን ጥብቅ ማስጠንቀቂያ ሰጥቷታል ነው የተባለው። ያንን የሰማው የኢራን አብዮታዊ የምድር ኃይል ደግሞ በታሪክ ከምንጊዜውም በላይ ግዙፍ የተባለ የጦር ልምምድ መጀመሩን የተነገረው። ኢዝራኤል በበኩሏ ኢራን ለሄዝቦላ የምትሰጠውን የገንዘብ ድጋፍ በቱርክ እጅ እየላከች ነው ስትል ኢዝራኤል ቱርክን ከሳታለች። አዎ፣ ሄዝቦላ ማዕቀብን ቢጣልበት፣ እንዳትንቀሳቀስ ቢባል፣ የእስራኤል ወታደሮች እዛ ቢገቡ፣ ቢቆዩ፣ ቢመሽጉ የጦር መሳሪያና ገንዘብ ከማግኘት አልታቀበም። ሄዝቦላ የበላ ቢያብል ገላው ይመስክር የሉትን ሆኗል ነው የሚባለው። አንድ ጊዜም የደነገጠ ስሜት የለውም። እንደውም ለጦርነት እያጉተመተመ ነው። እስራኤልን በአስቸኳይ ለቀሽ ከምድራችን ጥፊ እያለ ነው። የሊባኖስ መንግስትም ቢሆን በበኩሉ የእስራኤል ጦር ኃይል የሚቆይበት ጊዜ አብቅቷል፣ ቀኑ ዛሬ ነው፣ ማክሰኞ ዛሬ ነው ማብቂያው በእነሱ ደግሞ እኩለ ቀን ላይ። ስለዚህ ከዚህ ሰዓት በኋላ ያለው ጊዜ እንኳን የእስራኤል ጦር ሰዓት አልፎበታል፣ ቀን አልፎበታል እና ለቆ ይውጣልን ነው የሚሉት። ምን እንደተወሰነ ገሚሱ የለም እስራኤል ጦር ኃይሏን እያስወጣች ነው ይላል። ገሚሱ ግን በአምስት ግንባሮች ይቆያል የእስራኤል ጦር፣ በእነዚያ በአምስት ወሳኝ ግንባሮች ይቆያል የሚል መረጃ ወጥቷል። ኢዝራኤል ቱርክን ከሳታለች። ከኢራን ገንዘብ እየተቀበለች ቱርክ ለሄዝቦላ ታቀብላለች። ቱርክም ትሁን ኢራን የአሜሪካው ፕሬዚደንት ዶናልድ ትራምፕ በዚያ በመካከለኛው ምስራቅ ቀጠና ምድር የሚያደርጉትን ማንኛውንም ነገር የሚቃወሙ ሀገራትና መንግስታት ናቸው ይሏቸዋል። በተለይም ደግሞ በጋዛ ሰርጥ ትራምፕ ሰርጡን እጠቀልላለሁ ሲሉ የሰጡትን አስደንጋጭ መግለጫ በተመለከተ የቱርክ ፖለቲከኞች አንድ ሁለት እያሉ እንደ ሸንኮራ እየመጠጡ ሐሳቡን ጥለውታል። ቱርክና አሜሪካ በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገርነት አንድ ናቸው ወይም የመንትያ ያህል። ነገር ግን ቱርክም ሆድ ሲያቅ ዶሮ ማታ ነው እንጂ አሜሪካን አትወዳትም። አሜሪካን ብትሆን ለቱርክ የከፋ ንቀት አላት ይባላል። የአሜሪካ ለቱርክ ንቀት ምንጩ ቱርክ ከሩሲያ ጋር ተመሳጥራ የሩሲያውን S-400 የሚሳይል መከላከያ የመግዛቷና አሁንም በብሪክስ አባልነቷ የመለጠፏ ጉዳይ ነው። የብሪክስን አባልነት አበክራ ትሸዋለች ነው የሚባለው ቱርክ። የቱርኩ ፕሬዚደንት ረሲፕ ታይብ ኤርዶሃን በጣም ቁጡና በአሜሪካ ውሳኔዎች ጭንቅላታቸው የሚዞር ሰው ናቸው ይሏቸዋል። ቱርክ አሁን የዚያን የትራምፕን ውሳኔ ፉርሽ ለማድረግ ወስናለች በሚል በአሜሪካና በኢይዝራኤል ጥርስ ገብታለች። የድፍን የመካከለኛው ምስራቅ ቀጠና ምድር ሀገራት አንዳቸውም በመልካም ስም አሊያም በሰላም ሲነሱ አንሰማም። መጨረሻው ምን ይሆን? ገሚሱ ድፍን ቀጠናው የእሳት አበላ የሚመነጭበት፣ የሚፈላበት አሊያም የሚፈልቅበት ነው ሲል ለሶስተኛው ዓለም ጦርነት መጀመር የሶሪያዋን ብጣሽ ወይም ቁራጭ መሬት አርማጌዶንን እያመለከተ ባይደን የጠቀሱትን የአርማጌዶን ጦርነት አሊያም የኒውክለር ጦርነት ወይም ደግሞ የሶስተኛው ዓለም ጦርነት መጀመሪያው ስፍራ ነው ሲል በዚያ ያለውን የቀጣይ ዘመን አስከፊ ሂደት የእሳት አበላውን እያነጻጸረ ያሳያል። ከዚያ ይሰውረን ይለዋል ኢትዮጵያን አበው። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ከነገ በስቲያ ሐሙስ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።